የሰጠሁት 20,000 ድርሃም ነው።
እሺ።
እኔ
ሄደው እሱ አይደል እንደ እጇን ይዞ ዳኛ
ውርድ ዝቅ ይላል ብዬ በማልጠብቀው ሰው ነው የመጣሁት። ችግር የለም ግን ደግሞ ዛሬ ዝቅ ብሎ ወርዶ የሰው ገንዘብ በልቶ፣ አረ ከመብላቱ ደግሞ ነይ የሆነ የምትፈርሚው ነገር አለሽ ብሎ እስር ቤት ይዞ ሄዶ ይችን ልጅ ማስገባት ምን ይባላል? ካልተሳካለት እኮ አልተሳካለትም። እንደዚህ እንደዚህ ሆኖ በቃ እንደዚህ እንደዚህ ሆኖ በቃ ያለውን reality ያለውን ችግር ማስረዳት ግን በጣም ያማል። ማለት በማታውቀው ነይ ብሎ አምነዋለች። አምናው 20,000 ድርሃም ቆጥራ ሰጥተዋለች። ከዛም አልፎ ደግሞ በጣም አምነዋለች። በቃ ይሄ ሰው አይከዳኝም ታማኝ ነው ብላ አምነዋለች። ካመነችውም በኋላ ደግሞ ለካ የምናምናቸው ቦታ የምንሰጣቸው ሰዎች ናቸው የሚቀብሩን። እኔ እንደዛ ነው የተሰማኝ። ምክንያቱም እያመነችው እያለው ወስዶ እስር ቤት የከተታት እንደ ቀልድ ደግሞ ማክሰኞ ትወጫለሽ ምናምን። እኔ ቪዲዮውን ስለቆራረጥኩት ነው ወደ ቻናሌ ቤተሰቦች። ማክሰኞ ትወጫለሽ፣ ዛሬ እሁድ ብትታሰሪ ማክሰኞ ትወጫለሽ ነው ያላት። እንደ ቀልድ ማለት ነው። እስር ቤት ግን ወስዶ ከወረወራ በኋላ ዘወር ብሎ ሂዶ አልጠየቃትም፣ አላያትም። አሁን ልጅቷ ያለችው ኢትዮጵያ ነው። ግን በምታምነው ማልልኝ ስትለው ሌላ ሲያወራ ሌላ ሲቀባጥር ነበረ። እናቷንም ሲሳደብ ነበር። እናትሽን ይንሳሽ እያለ እናቷን ሲሳደብ ነበር። ጭራሽ አይባልም። የራሱን እናት የጠላ የሰው እናት ይሳደባል። የራሱን አባት የጠላ የሰው አባት ይሳደባል። እንዴት እናት ትሰደባለች? አልበላሁም ማለት ሌላ። በዛ ላይ ደግሞ ያስፈራራቸዋል። እያስፈራራቸው ነው። እሱ የዛ ሀገር እንግዲህ የዛ ሀገር ነዋሪ ሊሆንም ይችላል። እኛ አረብ ነው እንላለን እንጂ እሱ እኮ ባንጋሌም ሊሆን ይችላል። አናውቅም፣ የምናውቀው ነገር የለንም። ግን አረበኛ በደንብ አቀላጥፎ ስለሚችል ብቻ የምናውቀው ነገር የለንም። እሱ አረበኛ ስለሚችል ብቻ የዚህ ሀገር ኢመራቲ ነው እያልን እንሸወዳለን። እሱ እኮ የሌላ ሀገር ዜጋም ሊሆን ይችላል፣ አይታወቅም። ግን ሆኖም ግን በጣም እየዛተባቸው ነው፣ እያስፈራራቸው ነው። መረጃ ብታወጡ እንዲህ አደርጋችኋለሁ፣ እንዲህ አደርጋችኋለሁ እያለ እያስፈራራቸው ነው። ብዙ እህቶች መረጃ ማውጣት እየፈለጉ ግን መረጃ እንዲያወጡ በህይወታቸው ላይ እያስፈራራቸው ነው። ይሄ ነገር fair ነው ወይ? ግን ይሄ ነገር ትክክል ነው ወይ? እኔ በማልጠብቀው ሰው ነው ይህን ውርድ ብሎ ያገኘሁት። እውነት ለመናገር እኔ መጀመሪያ ምህረት አዋጅ እንደመጣ ደውዬለታለሁ። የታሜ አሁን እዚህ ደግሞ ራሱን ኩፍስ አድርጎ እዚህ ከመጣችሁ መረጃ አሳያችኋለሁ፣ እዚህ ካልመጣችሁ ደግሞ መረጃ ላሳያችሁ ምናምን በቃ ራሱን የበላይ፣ ራሱን ቁልል፣ ራሱ አዋቂ፣ በቃ ራሱን ልክ እንደ እንትን ነው የቆጠረው ማለት ነው። መረጃ የማውጣት የማሳየት ግዴታ አለበት። ካልሰራም ከሰራም ያንን የመናገር የማሳየት ግዴታ አለበት። ግን እነሱን ወስዶ እኮ ሊያሳግታቸው ይችላል። ወስዶ እኮ እሱ አረበኛ በደንብ ስለሚችል አቀላጥፎ ስለሚችል እነሱ ደግሞ የቋንቋ ችግር ስላለባቸው የሚያደርጋቸው ነገር አይታወቅም። ሊያግታቸው ይችላል። እሱ እጁ ረጅም ነው። አረበኛ ስለሚችል ብቻ ሀቅ ቢኖረው ይህንን አያደርግም ብዬ ነው የማስበው። ሀቅ ያለው ሰው ረጋ ብሎ ተረጋግቶ እናት መሳደብ ምን አስፈለገ? ሌሎቹን ማስፈራራት፣ መዛት፣ መረጃ ብታዋጪ እንደዚህ አደርግሻለሁ እየደወለ record እያደረገ text እያደረገ እንደዛ ከማድረግ ሀቅ ያለው ሰው ተረጋግቶ እርግት ብሎ ሀቁን ያወጣል። ይሄ ግን እያስፈራራቸው ነው ያለው ማለት ነው። ውድ ቻናል ቤተሰቦች ይህም ቪዲዮ ለሌሎች እህቶች share አድርጉላቸው፣ ይጠቅማችኋል። ብዙ እህቶች እየተበሉ ነው። ብዙ እህቶች ባመኑ ሰው እየተከዱ ነው። Share አድርጉላቸው። ብር የሚቀበለው ታሜ ደግሞ ብር የሚቀበለው መጀመሪያ ነው። እኔ ራሴ አውርቼው ነበረ። ሙሉ ብር ነው መጀመሪያ ተቀብሎ process የሚሰራው ማለት ነው። ከማሰራቴ በፊት ጠይቄው ነበር እኔ ወዲያው ምህረት አዋጅ እንደመጣ። ሌሎቹ ግን እየሰሩ ነው የሚቀበሉት፣ እየሰሩ የሚቀበሉት እየሰሩ ነው። ጠቅላላ ሙሉን የሚቀበሉት ደግሞ ኢቃማው ከወጣ በኋላ ነው። እሱ ግን መጀመሪያ ነው የሚቀበለው። ሆኖም ግን ታዋቂ ነው፣ አይከዳም፣ ታማኝ ነው፣ እንደዚህ አያደርግም በማለት ብዙ እህቶች የተጭበረበሩ እንዳሉ ነው የተሰማኝ። በዚህ አይነት እችስ ልጅ ሚዲያ ላይ መታ ጮኸች፣ ሚዲያ ላይ መታ ተናገረች። ሌሎች እህት ሚዲያ ላይ መጥተው የመናገር እድሉን ያላገኙ ብዙ እህቶች ይኖራሉ ብዬ ነው የማስበው። ይህም ቪዲዮ share አድርጉ፣ like አድርጉ፣ አስተያየታችሁን comment ላይ አስቀምጡልኝ። በጣም ነው ያሳዘነችኝ። እናቷ ታማባት ቪዲዮን ስለቆራረጥኩት ነው እንጂ እናቷን ታማባት እናቷን ማሳከሚያ አታ ይሄ ኢቃማው ይሰራልኛል ብላ እናቷን ማሳከሚያ አታ እናቷን ያላየች እናቷን ያልጠየቀች ልጅ ናት። ግን አሁን ላይ ደግሞ አንስቶ ኢትዮጵያ እስር ቤት ነው የወረወራት። እስር ቤት ወርውሮ ኢትዮጵያ እንድትገባ ነው ያደረጋት። ይሄ fair አይደለም። የመዳም ቅመሞች ተጠንቀቁ። ሌባዎች፣ በተለይ ዱባይ ላይ ሌባዎች፣ አጭበርባሪዎች በዝተዋል። አሁን ላይ ማንንም አትመኑ። የፈጠራችሁን ጌታ መኑ። ግን ይሄ ደግሞ ሰው ከሰው ያኔ የማህበራዊ ኑሮ ነው፣ ግዴታ ነው። ሰዎችን ኢቃማ እንዳሰሩልን ብሬ መክፈል ይሄ ግዴታ ነው፣ ማህበራዊ ኑሮ ነው። ግን ማህበራዊ ኑሮ ቢሆን ማንን እንመን? እኔ በጣም ነው የገረመኝ፣ በጣም ነው የገረመኝ ይሄ ነገር ማለት ነው። ውድ ቻናል የቤተሰቦች ጥንቃቄ አድርጉ፣ like አድርጉ፣ share አድርጉ። ጨርሳችሁ ብር አትክፈሉ። ተጠንቀቁ፣ የመዳም ቅመሞች ተጠንቀቁ። ጨርሳችሁ ብር አትክፈሉ። እየተሰራላችሁ እየተሰራላችሁ እስከሚያልቅ ድረስ ብር ክፈሉ። አለዚያ አስቀድማችሁ ብር አትክፈሉ። አረብም በአረብ ብሶ አለ መከዳት፣ በአረብ ብሶ አለ ሌብነት፣ መበላት። ይህም ቪዲዮ like አድርጉ፣ share አድርጉ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ይህም ቪዲዮ like ማድረግ share ማድረግ እንዳትረሱ። السلام عليكم ورحمة الله وبركاته።